የግድ ባለቤት ካልሆንኩ ባይዋ አገር ግብፅ ብቻ ናት። ብታምንም ባታምንም ሁለት እግር ያለው ሁለት ዛፍ ላይ መውጣት አይችልም። የግብፅ ባለስልጣናት የቀይ ባህር የጀልባ አደጋን ለመሸፋፈን ሞክረዋል። ፌርማታ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ። በኢትዮጵያ የባህር በርና የወደብ ጥያቄ ኃጢአት አለመሆኑንና ተገቢነት ያለው መሆኑን ዓለም እየተረዳበት ጊዜ ላይ ደረስን። ግን ያልተዋጠላት የግድ ባለቤት ካልሆንኩ ባይዋ አገር ግብፅ ብቻ ናት። ብቸኝነቷን ለመርሳት ስትል አንድ ቀን ሰላሙ አለይኩም ብላ ዘይራት የማታውቃት ሶማሊያን ደጋፊሽ ምርኩዝሽ ካልሆንኩ ማለት የጀመረችው ኢትዮጵያ የባህር በር የባህር ወደብ ያስፈልገኛል የሚል ጥያቄ ካቀረበች በኋላ ነው። በታላቁ ህዳሴ ግድብ የተሰናከለባት የማደናቀፍ ሴራ በማያገባት ገብታ ብታቦካ እርሾው የህዳሴ ግድብ ለምን ተገነባ የሚል ነበርና ኮመጠጠ እጅ እጅ አለ የሚል ተጋባዥ እንዳታጣ አስመራን በቀኝ ሶማሊያን በግራ ጅቡቲንና ሱዳንን አስከትላ የምትባዝነው ካይሮ በሶማሊያ ገበጣ መጫወት ቀጥላለች። በተለይ ከአንካራው የኢትዮ ሶማሊያ መግባባት ላይ መደረስን ተከትሎ ካይሮ እየናጣት ያለው የምሁራኖቿና የፖለቲከኞቿ ጉዳይ እየረገበ እንዲሆን የተለያዩ ማስመሰያዎችን በማከናወን ተጠምዳለች። እንደ ፈረንጆቹ የጊዜ ሰሌዳ December 11 የተፈረመው ስምምነት ከውጤት ላይ እንዲደርስ ኢትዮጵያን ሶማሊያ እየተጉ ባለበት ወቅት ካይሮ የሶማሊያን የውጭ ጉዳይ ሚኒስትር እንደፈለገች እየጠራች የካይሮ አየር ሲወብቅ አስመራ እየወሰደች እጃቸውን ከፍ አድርገው አሳዩ እያለች የአንጀቷን ማረር እየደበቀች ከግብፅ ሰማይ ስር የሚሆነው ክፉ ነገር ሁሉ ቀሪ እንዲሆን እየተመኘች ብዙ በመድከም ላይ ናት። በአጠቃላይ ኢትዮጵያ ወደ ከፍታ ጉዞ ጀምራ እየምንመቀመጥ ነው ባይነች ካይሮ። ይህ የካይሮ ድብቅ ሴራ ያልገባቸው ግን ሲነገር የሰሙትን ያመኑት የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቅ ከአንካራው ስምምነት ውጭ ሞቃዲሾን በሚያስወቅስ ሁኔታ አንድም ሳይገባቸው ሁለትም ካይሮን ፈርተው እየተሰቃዩ ነው። ብታምንም ባታምንም ሁለት እግር ያለው ሁለት ዛፍ ላይ መውጣት አይችልም። ግን ዕለታዊው የኦንላይን ተነባቢ ጋዜጣ የሆነው ጋሮዌ ኦንላይን የሶማሊያው ፕሬዝደንት ኡጋንዳ ላይ በነበረ ስብሰባ ተካፍለው ጥቂት ካምፓላ ላይ ለመቆየት እየወደዱ በአንካራው ስምምነት መሰረት ቀዳሚውን የመግባቢያ ውይይት ለማከናወን አዲስ አበባ ለመምጣት ወስነው የነበሩት ፕሬዝደንት ሼክ መሐሙድ አዲስ አበባ እጆቿን ዘርግታ ተቀበለቻቸው። ይህም አቀባበል ስነ ስርዓት በልዩ ሁኔታ ነበር እና ኢትዮጵያ ክብር በሰጠች ለምን ባይ ጠያቂ ሆነና እንዲህ ሲል ዘገበ። በኢትዮጵያ የባህር ኃይል የክብር ዘብ ሰላምታ የቀረበለት ፕሬዝዳንታችን ሼክ መሐመድ አስቸኳይ ማብራሪያ ይስጠን፣ የሀገር ክህደት ፈጽሟል፣ ምን እስኪሆን ድረስ እንጠብቃለን? ከስልጣኑ ማንሳት አለብን በማለት ውዝግብ ሲያስነሳ ባህር፣ ባህር ኃይል፣ የባህር ወደብ ማለት ወይም የሚሉት ቃላት ትርጓሜያቸው የክፉ ይሆን ወይ ባይ ጠያቂ ቢኖር አይገርምም። የኦንላይን ጋዜጣ የሆነው ተነባቢው ሂራን ኦንላይን በበኩሉ ተረጋጉ፣ ለፕሬዝደንት ሐሰን ሼክ መሐመድ የክብር ሰላምታ የሰጣቸው የኢትዮጵያ የባህር ኃይል ዘብ ሳይሆን የኢትዮጵያ ፕሬዝደንት ዘብ ነው የሚል ሀተታ ይዞ ብቅ አለ። በነገራችን ላይ እዚሁ ኢትዮጵያ ውስጥ እየኖርኩ የኢትዮጵያ ፕሬዝደንት ዘብ የሚባል ነገር እንደሌለ ስለማውቅ በዚያኛው መንደር የሚሰማው ጫጫታ ከወደቡ ወይም ከባህሩ በር ቅድሚያ የባህር ኃይል የክብር ዘብ ቀድሞ ተዘጋጅቷል ለማለት መፈለጋቸውና ይህ መሆኑን ለካይሮ የሚያስረዱበት መንገድ ደግሞ እንዲህ አይነቱ አጋጣሚ ነው ብሎ ባመኑ ጸሐፊዎቻቸው የተዘጋጀ መሆኑን መረዳት ይቻላል። ቢያንስ ስለ እውነት መጻፍ ሲቻል የሌለ ነገር መጻፍ ካይሮን ያስደስታታል ከሆነ ከምትመጀርጥላቸው ገንዘብ የአሜሪካ ተቆራጭ የምታደርግላት ከነበረው በሚሊዮን ዶላር ተቀናሽ በመሆኑ እርሷም ከፋይነቷ ይቀዛቀዛል።
አዲስ አበባ ወፍራም ቡና ጠጥተው፣ ብሔራዊ ቤተ መንግስትን ጎብኝተው፣ አጃኢብ ተሰኝተው፣ የአድዋ ድል መታሰቢያን አይተው፣ ኢትዮጵያ አልበገር ባይነቷ ለጥቁር አፍሪካ የነፃነት ቀንዲል አብሪ ኮከብ መሆኗን ከህሊናቸው መዝገብ አስታውሰው፣ አሁን በኃይል አሰላለፍ የሚጓተቱት አውሮፓውያንና ምዕራባውያን እንዴት በኢትዮጵያውያን ድል ተደርገው የቅኝ ገዥነት ምኞታቸው መክኖ በሽንፈት እንደተመለሱ ከኢትዮጵያ የጀግንነት ታሪክ ድርሳናት ሕያው ምስክርነት ተገርመው፣ ለኢትዮጵያ ለአፍሪካ ውድ የሕይወት ዋጋ ለከፈሉ ጀግኖች መታሰቢያ የአበባ ጉንጉን አኑረው፣ እንደ ጥንቱ ከኢትዮጵያ ጋር ተከባብሮ መኖርን መርጠው፣ የአንካራውን ስምምነት ጅምር ለማስቀጠል ቃል አስረው ያጠናቀቁት የሶማሊያ ፌዴራላዊ መንግስት ፕሬዝደንት ሐሰን ሼክ መሐመድ በቀነ ጎዶሎ ከካይሮ ጋር ገጥመው ነበርና ና ተብለው ተጠርተዋል። ከጥቂት ቀናት በኋላ ወደ ግብፅ ያቀናሉ። ካይሮ ሲደርሱ እርግጥ እንደ እስከ ዛሬው ፈገግታ ሳይሆን ግልምጫ ይጠብቃቸዋል። ከፍትፍቱ ፊቱ የሚለው የአገርኛ አባባላችን ካይሮ አውሮፕላን ማረፊያ ላይ ይገጥማቸዋል ተብሎ ይጠበቃል። ፕሬዚደንቱ በቆይታቸው በሁለቱ ሀገራት ግንኙነት በዋነኛነትም በኢትዮጵያና በሶማሊያ ወቅታዊ ግንኙነት ዙሪያ ለፕሬዚደንት አብዱልፈታህ አልሲሲ ማብራሪያ ያቀርባሉ ተብሎ የሚጠበቅ መሆኑ ተዘግቧል። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ወደ አዲስ አበባ መጥተው ለ3 ቀን ቆይተው ከመመለሳቸው የሶማሊያ ውጭ ጉዳይ ሚኒስትር ከኤርትራና ከግብፅ ውጭ ጉዳይ ሚኒስትሮች ጋር በሶስትዮሽ ስምምነት ላይ በካይሮ ተገናኝተው ዶልተዋል። የሶስቱ ሀገሮች ውጭ ጉዳይ ሚኒስትሮች ኢትዮጵያ በቀይ ባህር አካባቢ የባህር በር ለማግኘት የምታደርገውን እቅድ ለማክሸፍ ሲወያዩ፣ የሶማሊያው ፕሬዝደንት አዲስ አበባ መጥተው ከጠቅላይ ሚኒስትር አብይ ጋር ተግባብተናል ብለው መግለጫ አውጥተዋል። በአንድ የስልክ ጥሪ ከረባታቸውን በወጉ ሳያስሩ ኮታቸውን አንጠልጥለው የሚበሩት የሞቃዲሾ የውጭ ጉዳይ ሚኒስትር አህመድ ፊቅ በእርግጥ በፕሬዝዳንቱ ተልከው ወይንስ ቀደም ሲል በተያዘ መርሃ ግብር ቀኑ ደርሶ ሄዱ የሚለው መለየት ግድ ይላል። አንተ ካይሮ ሂድ፣ እኔ አዲስ አበባ ሄዳለሁ። እያንዳንዱን ውይይት በስልክ ሳሳውቅህ ንገራቸው፣ አንተም የምትደርስበትን እየደወልክ አሳውቀኝ ከሆነ ካይሮና አንካራ አንገት ለአንገት መተናነቃቸው አይቀሬ ይሆናል ባይ ገማቾች አሉ። ቀድሞ የተያዘ ቀነ ቀጠሮ ከሆነስ የሚሉ ወገኖች ደግሞ ዲፕሎማሲ የራስን ጥቅም ማስጠበቂያ ነው። ሶማሊያ ጥቅሟን ለማስጠበቅ በቅርበት ካይሮንና አዲስ አበባን እየመዘነች አንካራን ከርቀት ትጠብቃለች ይላሉ። ፕሬዚደንት ሐሰን ሼክ መሐመድ ማደራደር፣ ማስማማት የሚባሉ ሂደቶችን የማስተዋል እድል ገጠማቸውና ከዛ በኋላ ኢትዮጵያንና ግብፅን በናይል ወንዝ ዙሪያ ያላቸውን ልዩነት በውይይት እንዲፈቱ የማቀራረብ ፍላጎት አለኝ ማለታቸውን ዲፕሎማቲክ ምንጮች ጠቁመዋል። ይህ የሞቃዲሾ ሀሳብ እርግጥ ከበስተጀርባው ምንም የለውም። በአስማሙኝ ሽፋን ሌላ አጀንዳ ቢኖራትስ? የራሷ ወጥ እያረረ ጎርንቶ ሞቃዲሾ ሌላ ወጥ በሌላ ድስት መስራት ስለምን ወደደች? በተወደደ ባህር፣ በተወደደ የባህር በር፣ በተወደደ የባህር ወደብ ብዬ ብጠይቅስ? ፖለቲከኞች ሶማሊያ በገለልተኝነት የማቀራረብም ሆነ የማደራደር አቅም ስለሌላት በሁለቱም ሀገራት በኩል ተቀባይነት የሚኖረው አይሆንም ይሉና ኢትዮጵያስ እስኪ ጉዱን ልየው ብላ የጠየቅኩት የባህር በርና የወደብ ጥያቄ ዓለም አቀፍ ሕግን የተከተለ ተገቢነት ያለው መሆኑን ካይሮ ከተናገረች ቀሪውን ጉዳይ ተቀራርቦ መነጋገር ይቻላል ልትል ትችላለች። ካይሮ ግን የሞቃዲሾን ሀሳብ ስትሰማ ፕሬዚደንት አብዱልፈታህ አልሲሲና የውጭ ጉዳይ ሚኒስትሩ ባድር አብደላቲ ትንታ እየተመላለሰ እስከሚያስቸግራቸው ድረስ በሳቅ ፍርስ ብለው ሊወድቁ ይችላሉ። ካይሮ የምትሆነውን እንዳጣች የምስራቅ አፍሪካ ቀጣና የበላይ ኃላፊ የአፍሪካ የባህር ጉዳዮች ዳይሬክቶሬት ዳይሬክተር ነኝ እስከ ማለት የደረሰችበት የዚህ ጊዜ ማሳያ የሆነው የግብፅ የውጭ ጉዳይ ሚኒስትር በድር አብደላቲ ከቀይ ባህር ተወሳኝ ሀገራት ውጭ በቀይ ባህር ላይ ወታደራዊ ጣቢያ ወይም ኃይል እንዲኖር አንፈቅድም የማለታቸው ጉዳይ ነው። ከማን አለብኝነት የመነጨ ሆኖ እንጂ ይህ ንግግራቸው አንድም የቀይ ባህርና የህንድ ውቅያኖስ ጠረፍ ተጋሪ ሀገራትን ሉዓላዊነት የጣሰ፣ ሁለትም በትንሹ በጅቡቲ የጦር ሰፈር ባላቸው ሀገራት ክፉኛ የሚያጋጫቸውና ለመጥፎ ደረጃ የሚያዳርሳቸው መሆኑን መዘንጋት አልነበረባቸውም የሚሉ የዲፕሎማቲክ ምንጮች አልታጡም። ግብፅ ከልካይ መሆን የምትችልበት ምንም አይነት ዓለም አቀፍ ሕግ እንደሌለ ልቦናዋ በሚገባ ያውቃል። ለማንኛውም የሶስትዮሽ ስብሰባቸውን በየጊዜው ለማካሄድ ተስማምተው ቀጣዩ የሚኒስትሮች ስብሰባ ሞቃዲሾ ውስጥ እንደሚካሄድና ሁለተኛውን ዙር የመሪዎች ጉባኤ ለማካሄድ ዝግጅት እየተደረገ መሆኑን ባድር አብደላቲ ተናግረዋል። አዲስ አበባ ላይ በታላቅ ትህትና ካይሮ ላይ ከብዙ ማስፈራሪያ ጋር የሰነበቱት የሶማሊያ ባለስልጣናት ጉዳይ የብዙሃን መገናኛዎች መነጋገሪያ አንሸዋሮ ማቅረቢያ በሆነ ሰሞን አንድ ዜና ከአሜሪካ ተሰማ። አንድ አብዱልፈታህ አልሲሲን የሚያውቃቸውና የእጅ ስልካቸው ያለው ሰው ከዋሽንግተን ሆኖ ደወለና ዜናውን ነገራቸው። ለወትሮው የሚያከብሩት የነበረ ሰው አሁን ጆሮ ላይ ዘጉበትና ዜናውን ለመከታተል ኒው ጀርሲ ሞኒተር የሚለውን የዜና ገጽ ከፈቱት። ታላቁ ህዳሴ ግድብ ግንባታ ላይ የግብፅን ፍላጎት ለማስከበር ጉቦ በመቀበል ወንጀል የተከሰሱት የቀድሞ የአሜሪካው ሴናተር ላይ የ15 ዓመት እስራት ቅጣት እንዲጣልባቸው ተጠየቀ ይላል መሪ ዜናው። የአሜሪካ ፌዴራል አቃቤ ሕጎች ከግብፅ መንግስት ከፍተኛ መጠን ያለው የገንዘብና የወርቅ ስጦታ በመቀበል የግብፅን ጥቅም ለማስጠበቅ በመሞከር ጥፋተኛ በተባሉት የቀድሞ የአሜሪካ የሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ቦብ ማንዴንዝ ላይ የ15 ዓመት እስራት ቅጣት እንዲጣልባቸው አቃቤ ሕግ ጠይቋል። ቦብ ማንዴንዝ ጥፋተኛ ከተባሉባቸው ክሶች መካከል የኢትዮጵያና ግብፅ የህዳሴ ግድብ ውዝግብን ለመፍታት በሚደረገው ድርድር የአሜሪካ ውጭ ጉዳይ መስሪያ ቤት ከፍተኛ የዲፕሎማሲ ሚና እንዲጫወት በመጠየቅ ያልተገባ ተጽዕኖ ለመፍጠር ሞክረዋል የሚል ይገኝበታል። ክሱን ተከትሎ ማንዴንዝ የምክር ቤቱን መቀመጫቸውን መልቀቃቸውን አስታውሰው ኒውጀርሲ ሞኒተር ዘግቧል። የፌዴራሉ ፍርድ ቤት በቦብ ማንዴዝ ላይ የእስር ብይኑን ጥር 21 ቀን ይሰጣል ተብሎ ይጠበቃል። የቀድሞው የኒው ጀርሲ ሴናተር ቦብ ማንዴዝ የውጭ መንግስት ፍላጎትን ለመፈጸም ስልጣናቸውን መጠቀም፣ ጉቦ መቀበል፣ ማጭበርበር፣ ፍትህን ማደናቀፍን ጨምሮ በ16 የወንጀል ድርጊቶች ተከሰው በሁሉም ክሶች የጥፋተኛነት ውሳኔ ተላልፎባቸዋል። አብዱልፈታህ አልሲሲ ዜናውን ሲጨርሱ ለባድር አብደላቲ ደወሉና በእርግጥ ቅርጥፍ አድርጎ በልቷል፣ ግን ማዳን ብንችል ክሱ መሰረተ ቢስ፣ ግብፅም እንዲህ እንዳላደረገች ማስረዳት ይቻል ነበር አሏቸው። አዬ ይሄ እንኳን ያበቃለት ጉዳይ ነው፣ ባይሆን የጀልባውን ጉዳይ አሉ ባድር አብደላቲ በስልኩ ጫፍ። የቱ ጀልባ? የምን ጀልባ? ጠየቁ አልሲሲ። የቀይ ባህር ጀልባ አደጋን በተመለከተ አሉ ባድር አብደላቲ። የሆነው የግብፅ ባለስልጣናት የቀይ ባህር የጀልባ አደጋን ለመሸፋፈን ሞክረዋል ሲሉ ከአደጋው የተረፉ ሰዎች መከሰሳቸውን ተከትሎ ይፋ የተደረገው ዜና ነው። ወደ ባህር ለመጥለቅ ጥቅም ላይ የሚውል ጀልባ በግብፅ መገልበጡን ተከትሎ ከአደጋው የተረፉ ሰዎች ባለስልጣናትን የከሰሱት ጀልባው የተገለበጠው ቀይ ባህር ላይ ነበር። ከአደጋው የተረፉ ሰዎች እንዳሉት አረብኛ ማንበብ ባይችሉም በአረብኛ የተጻፈ የዓይን እማኞች ሰነድ ላይ እንዲፈርሙ ተገደናል ብለዋል ከሳሾች። ጀልባውን ያከራየው ድርጅት ተጠያቂ አይደለም የሚል ጽሑፍ ላይም ያለ እውቅናቸው እንድንፈርም ተገደናል ያሉት ከሳሾች አደጋው የተከሰተው በባህር ወጀብ ምክንያት ነው በሚል የአደጋውን መንስኤ ለመሸፋፈን የግብፅ መንግስት ሞክሯል ብለዋል። ጀልባው 46 ሰዎችን አሳፍሮ ሲጓዝ በደረሰበት አደጋ የሞቱት አራት ሰዎች አስከሬን ሲገኝ ሁለት ብሪታንያውያን ባህር ጠላቂዎችን ጨምሮ የተቀሩት ሰባት ሰዎች ይህ ጽሑፍ እስከተጠናቀረበት ጊዜ ድረስ አልተገኙም። የዓይን እማኞች እንደሚሉት የደህንነት ጥበቃ በአግባቡ አልተደረገም። የባህር ጥናት ባለሙያ ጀልባቸው በወጀብ ተመቷል ለማለት አይቻልም ሲሉ ከአደጋው የተረፉት ሰዎች ሆስፒታል አልጋ ላይ ሳሉ ምርመራ እንደተደረገባቸው ተናግረዋል። ምርመራውን ያደረጉት ግለሰቦች ዳኞች መሆናቸው ነው የተገለጸላቸው። ሆስፒታል ያልገቡና ጉዳት ያልደረሰባቸው ከአደጋው የተረፉት ሰዎችም ተመሳሳይ ጫና እንደተደረገባቸው ተናግረዋል። በዩናይትድ ኪንግደም ብሔራዊ የጤና አገልግሎት የምትሰራው ዶክተር ሳራ ማርቲን ሁሉም ሰው ቃሉን ሳይሰጥ ከሆቴል መውጣት አትችሉም ተባልን ትላለች። አደጋው ላይ የተካሄደው ምርመራ ማን እየመራ እንዳለ ግልጽ እንዳልነበረ የዓይን እማኞቹ ተናግረዋል። ስፔናዊ ባህር ጠላቂ ሂሶራ ጎንዛሌዝ ይህ ወረቀት ምን እንደሆነ ለምን እንደምፈርም ንገሩኝ አልኳቸው ብሏል ሲል እያስነበበው ቢቢሲ ነው። ይህን ሲያከናውኑ የነበሩት እንግዲህ የግብፅ ባለስልጣናት ነበሩ። ምናልባትም ይህንንም በሶስትዮሽ በሁለትዮሽ ፊርማ ይሞክሩት እንደሆነ እናየዋለን። ሰላም።